ናቲ እዚህ አዲስ አበባ ውስጥ ከሌላ ሴት ጋር አብሮ እየኖረ ነው።
ምን ማለት ነው? አግብቷል ማለት ምን ማለት ነው? ተናገር።
ተረጋጊ።
እንደ ይሄን ሁሉ ነገር ነው የጠበቅከው?
ሰላም ሰላም፣ ውድ የመቅዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ናቲ መጥቷል፣ ከሌላ ሴት ጋር አግብቶ እየኖረ ነው ብሏት ምን ያህል እብድ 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 እንዳለች ሄሉ ሁላችሁም አይታችሁታል ብዬ አስባለሁ። ግን ሄሉ እንዳልክን ሳይሆን አሁንም ቢሆን እንትና ነው መሰለኝ የምትወደው ይመስለኛል፣ ናቲን ማለት ነው። አሁንም በልቧ አለ። ምንም ቢሆን የረጅም ጊዜ ጓደኛዋ ነው፣ ፍቅረኛዋም ነው፣ ናፍቆት አለ በዛ ላይ እና አሁንም ቢሆን እሱን ይመስለኛል የምትወደው። እና ያለውን ነገር እያያችሁ ነው አይደል? እንዴት እንደሚያደርጋት፣ እንዴት እንደምትሆን። እንግዲህ ሀይሌ prank ነበር ያደረጋት፣ ግን እሷ በጣም እውነት ቢሆንስ ኖሮ፣ ምክንያቱም እውነት ቢሆንም አሁንም ፍቅር አልወጣላትም ማለት ነው። አስባችሁታል? ይሄ ፍቅር አልወጣላትም።
ተረጋጊ።
እንደ ይሄን ሁሉ ነገር
ተረጋጊ እያላት ራሷ ትረጋጋም
ምን ላድርግሽ?
እኮ ከእሷ ጋር እየኖረ ይሄን ነው ውሰደኝ፣ ውሰደኝ።
በጣም ነው የተናደደችው እና ውሰደኝ፣ ከእሷ ጋር እየኖረ ነው አሁንም እንዴት ዝም አልከኝ እያለች በቃ እብድ ነው ያለችው በእውነት። እና እኔ ግራ ገብቶኛል ስልሽ ብቻ አሁንም ፍቅር አለባት ማለት ነው። ፍቅር አለባት። ሄሉ የምትለቀው አይመስለኝም እንትናን። አሁንም ደግሞ ትናንት በቅርቡ አገባለሁኝ፣ ምክንያቱም አሁን የማገባበት ጊዜ ደርሷል። በቃ ልታገባ ready ነች። በዚህ በዚህ ቀን ባይሆንም የማግባት እንትኗ አሁን ላይ እርግጠኛ ናት ማለት ነው። እና እናንተንስ ማንን ነው የምታገባው? ናቲን ወይንስ እንዳልክን የሚለውን ነገር ለእናንተ ትቼዋለሁ። እኔ ግን ፍቅር ያልወጣላት እንትና ናቲ ጋር ይመስለኛል። ምክንያቱም እንዳየዋት ከሆነ የናቲ ፍቅር አልወጣላትም። በጣም ነው የምትወደው። በጣም በቃ ለሱ ያላት ስሜት እኔ እንጃ። አዲስ አበባ ላይ እየኖረ እንዴት ዝም ትለኛለህ ብላ እንትን ያለችበት ሁኔታ ነው እና ገርሞኛል። በቃ ሳስበው እውነትም ትወደዋለች ናቲን። እናንተስ በምን እንዴት አያችሁት? አይታችሁታል መቼም ቪዲዮን። እናንተስ እንዴት አያችሁት? እንደውም እናንተ እንዳልክ እንዳያየው ይሄን ቪዲዮ እያላችሁ ነበር። እንዳልክ እንዳያት፣ እንዳልክ እንዳያየው ይሄን ቪዲዮ ምን ይላታል ስትሉ ነበር። እና እንዴ የምትወደውን ነው የምታገባው። ሰው እኮ የሚወደውን ካላገባ ነገ እኮ ጉዳቱ ለራሱ ነው። የማያፈቅረው የማይወደውን ካገባ ብዙ ነገር ይደርስበታል። ምክንያቱም የባህሪ ለውጥ ይመጣል፣ አለመግባባት አለ፣ መነጫነጭ አለ። ምክንያቱም የራሳችሁን ሰው ያልወደዳችሁትን ሰው ካገባችሁት ያው በሂደት ራሳችሁ በራሳችሁ ያንን ሰው ከጊዜ ሂደት በኋላ ራሳችሁን አሳምናችሁ ትዳሬ ህይወቴ ብላችሁ ካላመናችሁት በስተቀር የማትወዱትን የማታፈቅሩትን ሰው ብታገቡ እንግዲህ አስባችሁታል ነገ ምን እንደሚፈጠር፣ ችግር ነው። እና ስለዚህ ደግሞ ይሄ ነገር ደግሞ ስላለ እኔ አላቅም፣ ብቻ አብረው ቢሆኑ ቢዘልቁ ላለው ቢጋቡ ደስ ይለኛል። ሁላችሁም ደስ የሚላችሁ ከእንዳልክ ጋር ነው። እንዳልክ እንግዲህ ያው በተጎዳችበት ሰዓት፣ ብቻዋን በሆነችበት ሰዓት፣ በተከፋችበት ሰዓት ነው ከጎኗ መጥቶ የነበረው እና የእሷን ደስታ ይመኛል ብዬ አስባለሁ። ያው ናቲንን ብታገባው ደስተኛ ነው የሚያደርገው። ምክንያቱም የእሷን ደስታ ስለሚፈልግ፣ በፊትም የእሷን ደስታ ስለፈለገም ነው አይደለ አብሯትም የነበረው። ስለዚህ ያን ነገር ይመስለኛል ብዬ አስባለሁ። ሄሉ ደግሞ ያው የወደደችውን ነው ማግባት ያለባት። ምክንያቱም እንግዲህ በቅርቡ ብላለች። በቅርቡ የምታገባውን ሰው ለማየት ጓጉቻለሁ። እናንተስ የሚለውን ወደ እናንተ ትቻለሁ። ከዚህ በመቀጠል ደግሞ እንግዲህ ሀይሚና ብሩኬ እንግዲህ ያው ተለያይተዋል። መቼም ትንሽ ወንዶች ያው ሀይሚና ብሩኬ ተለያይተዋል። እንግዲህ ከሌላ ፍቅረኛ ወይ ደግሞ ከሌላ ሴት ጋር መጥተዋል። ብዙዎቹን እያንጫጫ ያለ ነገር ምንድን ነው? ከሀይሚ ከተለየ እንግዲህ ብዙ ሰው subscribe ኣችንን እናነሳለን እያለ ይገኛል። ተያይዘህ ገደል መግባት ትችላለህ። ሴት ማግኘት ብርቅ አይደለም። ልባም ሴት ግን መቼም ነው የማታገኘው። ከዛሬ ጀምሮ እዚህ ቤት አልመጣም፣ በቃኝ፣ አበዛው። ቆንጆ ስትባል ጊዜ ስንቱን ሴቱን ልጨርስ አልክ። ምነው ነገር አፈርነህ አትመጻደቅ። ይህ ሀይሚዬ ሁሌም ከጎንሽ ነን። ጠንካራ ሴት ተምሳሌት፣ ራስሽን አስከብረሽ እኛንም ያኮራሽ፣ ምንም እንዳትከፊ፣ ሁሌም ወደፊት ብለውሻል። እስቲ ናና እናያለን። ሀይሚን የመሰለች ቅመም ካገኘ ቅመሞቼ ከቅመም ጎን እንሁን፣ ያለ መጨረሻ አይቼ sub ለማንሳት ተገድደናል እያሉ ነው። እንግዲህ አትቸኩሉ ነው የምለው። ይሄ አይደረግም ሲጀመርም። በቃ እዚህ ጋር ሰው ይዋድዳል፣ ይለያያል። ስሜታዊ አትሁኑ ነው የምለው። ሁሉም ሰው comment የሚሰጠው በሙሉ በጣም ተናደውበታል። ምክንያቱም አብሮ ያሉ ይወዱት ነበረ። ብዙም ሰው ምንድን ነው የሚለው፣ ሴት ልጅ ጠንካራ ነች፣ ከጎናችሁ ካለች ያቺ ሴትን ሁሉ የሚመለከተው መልካምነት ነው። ወደፊት ያደረገችልህን ጥሩ ነገር፣ ለአንተ ጥሩ ተምሳሌት፣ ጥሩ ሀሳብ፣ ጥሩ ነገሮችን ለአንተ ስትመኝልህ የነበረችውን ሴት ዛሬ ስታስከፋት፣ ሴት ደግሞ ሴት ለሴት አብሮ ካልቆመ መቼም አይሆንም እና ሴቱ በርትቷል። አሁን ሳስበው ሴት ለሴት ለሴት ጎን እየቆመ ነው እና በዚሁ ቀጥሎ ነው የምለው። ይሄን ነገር አሁንም አብራችሁ ከጎን ከሄዳችሁ የማይታለፍበት ነገር የለም እና ብሩኬ እንጀራን አትዝጋ፣ ከሀይሚ ውጪ ወደ ውጪ ሴቶች ሁላችንም እንግዲህ subscribe እናነሳለን እያሉ ነው። ከሀይሚ ብቻ ጋር ነው መከተል ያለብን ብሏል። አሁንም እንደምላችሁ ነው። ነገ ሊታረቁ ይችላሉ፣ አብረው ሊሆኑ ይችላሉ። አለመቸኮል ነው። ግን ብዙ ያው ሀይሚን በዚህ ልክ ይጎዳታል ብለው ስላላሰቡም ነው። በእውነት በጣም ተናደዋል። ምክንያቱም በጣም የወዱት ነበር፣ በጣም ያከብሩት ነበር። ከእሷ ጋር በመሆናቸው በጣም ብዙ ሰዎች እንትን ይሉት ነበርና አሁን መለያየታቸው እሷም ብላለች ልቡን ማገኘው መስሎኝ ነበር፣ ግን ልቡን አላገኘሁትም፣ በዚህ ልክ አልመሰለኝም። እና ሴቶች በሙሉ የት ናችሁ? የመዳም ቅመሞች ማታ እንይና ሲለቀቅ የእውነት ከሆነ እኛ የሀይሚ ነን፣ ሁላችንም በአንድነት subscribe ኣችንን እንድናነሳ ሴት የሆንሽ ሁልሽም በሀይሚ የደረሰው በእኛም ነውና ሀይሚን አለን ልንላት ይገባል። ሁላችንም የኔ ቅመም ሀይሚዬ አይዞሽ እሺ አለንልሽ፣ ስደተኞች እህቶችሽ ከጎንሽ ነን የኔ ጨረቃ ብለዋል። እንግዲህ እውነት ምን ያህል ህመም ምን ያህል ስሜታቸው ተጎድቷል እነዚህ ሴቶች ከሀይሚ ጎን የቆሙበት እንግዲህ ብሩክን ያልተረዱበት መንገድም ሊኖር ይችላል። ወንድ ስለሆነ ብቻ ያው ልንጎዳ አይገባም ነው ምላችሁ። እና በጣም ብዙዎች በጣም ነው የተቃጠሉ፣ ተቃጥለናል ነው የሚለው። ሀይሚ ብቀጥና ብታንስ ጀግንነቷ አስተሳሰቧ ይበቃል የምትሉ የሀይሚ ወዳጆች እንዳታልፉኝ ብለዋል። እንግዲህ አሁንም አብራችን ከጎኔ ሁኑ፣ አግዙኝ እያለች ትገኛለች። ብዙዎቹ ደግሞ ያው prank መሆን አለበት እንጂ እውነት አይደለም፣ ምክንያቱም ሀይሚ በሌላ ሴት አትቀይረውም የሚሉም ደግሞ አሉ። እሷ አልቀየረችውም፣ እሱ ነው እንግዲህ ሌላ ሴት ይዞ የመጣው፣ እሷ አልቀየረችውም። ስለዚህ እሱ ነው ከሌላ ሴት ጋር የመጣውና ያ ነገር ነው ሰው እየተናደደበት ያለው፣ እየተበሳጨበት ያለው። ስለዚህ ብዙዎቹ እንግዲህ ማታ ደርሶ ሁሉም ጦርነቱን ይጀምር ተዘጋጅቷል ማለት ነው። ሁሉም ሴት የመዳም ቅመሞች ስደት ላይ ያሉ በሙሉ እንግዲህ ሀይሚ ጎን ሆነው ብሩኬን ምን እንደሚያደርጉት አብረን እናያለን። በእውነት እኔ ራሴ እውነት ይሄ ነገር ባይፈጠር ብዬ እመኛለሁ። እንግዲህ ያው ሁላችንም አብረን የምንመለከተው ይሆናል። እውነት በጣም ተናደዋል። ሴቱ በጣም ተናዷል። አንድ ሆኗል። ሴቱ ጀግንነቱን እያሳየ ይገኛል። እና እኔም ደጋፊያቸው ነኝ። ግን ይሄ ነገር አሁን ለምሳሌ ይሄ subscribe እናንሳ ምናምን የሚባለው የበታችነት ነገር ነው። ያው ተናደው ነው ልበል። ሰው ይጣላል፣ ሰው ይገናኛል፣ ሰው ይፋቀራል፣ ሰው ይለያያል፣ ተዋዶ ይለያያል፣ ተጋብቶ ይለያያል። ያ ሁሉ አለ። ግን በእነሱ መካከል እንደዚህ ውስጥም ቢሆን አብረው መኖራቸውን እህትና ወንድምነታቸውን መቀጠላቸው አይቀሬ ነውና ሁላችንም ባንቸኩል ልንደግፈው ይገባል። ስህተት ስህተት ነውና ስህተቱን አምኖ ይቅርታ የሚጠይቅበት ነገሮች ይፈጠራሉ ብዬም አምናለሁ። ለማንኛውም ግን ማታ ደርሶ ሁላችንም አብረን የምናየው ጉዳይ ይሆናል። እስከዛው የኔ ቤትን subscribe እያደረጋችሁ ቤተሰብ።